በ12ኛ ክፍል entrance ፈተና ፈተናውን ካስፈተኑ ትምህርት ቤቶች መካከል ከ1500 በላይ የሚሆኑ ትምህርት ቤቶች አንድም ተማሪ ማሳለፍ አልቻሉም ነበር። ፈተናውን ከተፈተኑ በሚሊዮን የሚቆጠሩ ተማሪዎች መካከል ማለፍ የቻሉት 30,000 የሚጠጉ ተማሪዎች ብቻ ነበሩ። ይህ እንዴት ሆነ? ለምን? Entrance Tricks ይጠይቃል። በአንድ ዓመት ብቻ ከ800,000 በላይ የሚሆኑ የ12ኛ ክፍል ተማሪዎች የወደቁት ለምንድን ነው? ከ1500 በላይ ባሉ ትምህርት ቤቶች ውስጥ ያሉ በየክላሱ ከ1 እስከ 3 የሚወጡ ተማሪዎች ለምን ማለፍ ተሳናቸው? በሽታው ወይም ችግሩ ምንድን ነው? እስኪ እነዚህን ፈረሶች እንመልከታቸው። ከልጅነታቸው ከሰዎች ጋር መኖር ወይም ሰዎችን ማገልገል ስላልለመዱ ሰዎች ሊይዟቸው፣ ሊጋልቧቸው፣ ሊቀርቧቸው ሲሞክሩ ያልተገባ ባህሪ ያሳያሉ። ተማሪዎቹ ላይም የተፈጠረው ይህ ነው። 12 ዓመት ሙሉ ሳያውቁት የኖሩትን በስርዓት ያልተያዘ የፈተና ስርዓት እንዲጋፈጡ ሲደረጉ መቋቋም አቃታቸው። የተፈጠረው ይህ ነው። ሌላ ምንም አዲስ ነገር የለም። ሌሎቹን ጥቃቅን ምክንያቶች ብንጠቅስም ይህ ግን ዋነኛው ነው። በሽታውን ወይም ችግሩን ካወቅን ወደ መድኃኒቱ ለምን አናልፍም? ምን በማድረግ እነዚህን ተማሪዎች ከዚህ ጥብቅ ቁጥጥር ካለው ፈተና ጋር እናላምዳቸው? እንዲሁም ደግሞ ፈተናቸውን ከማንም ምንም ሳይጠብቁ ቢያንስ 50% እና ከዚያ በላይ አምጥተው እንዲያልፉ እናድርግ። በጥናቱ መሰረት ሶስት የሚደርሱ መንገዶችን አስቀምጫለሁ። እነዚህን ሶስቱ መንገዶች በየተራ እነግራችኋለሁ። ከእናንተ የሚጠበቀው ችግሮቹን ስለተናገርን መፍትሄዎቹን ለመተግበር ቆራጥ መሆን ብቻ ይሆናል ማለት ነው። የመጀመሪያው መፍትሄ፣ መፍትሄ አንድ፣ የ entrance ፈተናን ምንነት ማሳወቅ። Entrance exam የሚዘጋጀው ለጎበዝ፣ ለሰነፍ እንዲሁም ለመካከለኛ ተማሪዎች ሲሆን ይህንን ጥያቄ የሚያዘጋጁት ከተለያዩ ዩኒቨርሲቲዎች የተውጣጡ የዩኒቨርሲቲ አስተማሪዎች ናቸው። 90% የሚሆኑ ጥያቄዎች ቀጥታ ከመጽሐፋችሁ ወይም ከመማሪያ መጽሐፋችሁ የሚዘጋጁ ሲሆን የቀሩት 10% ገደማ የሚደርሱ ጥያቄዎች ደግሞ ትንሽ ሰፋ ያለ እውቀት ላላቸው ተማሪዎች ተብሎ የሚዘጋጁ ሲሆን እነዚህ ደግሞ ከመጽሐፋችሁ ጋር ቀጥተኛ ባልሆነ መንገድ ወይም ደግሞ በተዘዋዋሪ የሚሰሩ ሆነው ይዘጋጃሉ። መፍትሄ ሁለት፣ ተማሪዎችን በትንሹ ጥናት ማስጀመር። ተማሪዎች ከሚቀላቸው እንዲሁም ከሚወዱት ትምህርት ጥናት እንዲጀምሩ ይመከራል። በዚህም እንዲያግዛችሁ Entrance Tricks በሁሉም የትምህርት አይነቶች ከ9 እስከ 12ኛ ክፍል ተመሳሳይነት ያላቸውን chapter ኦች በሙሉ ቅደም ተከተላቸውን ጠብቆ እንድታነቡ የሚያስችላችሁን PDF ኦች አዘጋጅቶላችኋል። ከእናንተ የሚጠበቀው Entrance Tricks ቴሌግራም channel ን join በማድረግ ሁሉንም link ኦች ያለምንም ክፍያ በነፃ የ Entrance Tricks ቴሌግራም ቻናል ላይ ማግኘት ትችላላችሁ። ሶስተኛው መፍትሄ፣ የመጨረሻው መፍትሄ ማለት ነው፣ smart ሆኖ የተለያዩ ቴክኒኮችን በመጠቀም ተስፋ ሳይቆርጡ ንባብን መቀጠል ነው። በተራ ቁጥር 2 የጀመርነው ጥናት አለ፣ በትንሹ የጀመርነው ጥናት አለ። በኋላ ላይ የጥናቱን mood ማስቀጠል ዋነኛ ስራችን ሊሆን ይገባል ማለት ነው። እነዚህ ቴክኒኮች እነማን ናቸው? በሌላ ቪዲዮ እንመለስባቸዋለን። ለዛሬው ግን እዚህ ላይ እናቆምና ጠቃሚ ቪዲዮ እንደነበር ተስፋ አደርጋለሁ። So ለመከለስ ያክል ምን አልኳችሁ? ችግሩን ለይተናል። ችግሩ ምንድን ነው? ተማሪዎች እስከ 12ኛ ክፍል ድረስ ሲመጡ ያልለመዱት ጠንካራ የሆነ ቁጥጥር ያለው ፈተናን አልለመዱም ነበር። ከጉረጃ ነፃ የሆነ ራሳቸው አንብበው በራሳቸው ተማምነው የሚሰሩበትን እድል እስካሁን ድረስ አላገኙም እና በምንድነው ጥብቅ ያለ የፈተና አስተዳደር ሲገጥማቸው እሱን ማለፍ ተሳናቸው። ይሄ ችግሩ ወይም ደግሞ በሽታው ነው። ለዚህ መፍትሄው ወይም መድኃኒቱ ምንድን ነው ብለን ሶስት መንገዶችን አስቀምጠናል። የመጀመሪያው መፍትሄ ለመሆኑ entrance ፈተና ምንድን ነው የሚለውን ለተማሪዎች ማሳወቅ ነው። በመቀጠል ደግሞ ስለ entrance ፈተና ምንድን ነው የሚለውን ካወቁ በኋላ ሁለተኛው መፍትሄ በትንሹ ቢሆን ተማሪዎች ጥናት እንዲጀምሩ ማድረግ ነው። ለዚህ የሚያግዛቸው ደግሞ link ኦችን አዘጋጅቶ ከሚቀላቸው ትምህርት ከሚወዱት ትምህርት ከሚቀላቸው ከቀላል ወደ ከባዱ ስለሚባል እንዲጀምሩ ማድረግ ነው። ሶስተኛውና የመጨረሻው መፍትሄ ደግሞ የተለያዩ ቴክኒኮች አሉ። የጀመርነውን ጥናት ተስፋ ቆርጠን እንዳናቆም፣ ውጤት አልባ እንዳይሆንብን የሚያግዙ ቴክኒኮች አሉ። እነሱን ቴክኒኮች በመጠቀም ማንበብ ነው። So ይሄንን ከነገርኳችሁ ከእናንተ የሚጠበቀው ምንድን ነው? አሁን የነገርኳችሁን ለመተግበር መሞከር ነው። በሚቀጥሉት ቪዲዮዎች ደግሞ የተለያዩ ቴክኒኮችን እየከፋፈልኩ በጣም ጠቃሚ የሚባሉ በሳይንስ የተረጋገጡ የንባብ ቴክኒኮችን ይዤላችሁ መቅረብ ይሆናል። ከእናንተ የሚጠበቀው ቻናሉን subscribe አድርጋችሁ ቤተሰብ መሆን ብቻ ይሆናል ማለት ነው። በዚህ አጋጣሚ Entrance Tricks private class የዘንድሮ ተፈታኞችን እንደተለመደው ልዩ በሆኑ የክረምትና የበጋ private class ኦች ተማሪዎችን እያስተማረ ይገኛል። በየቀኑ ከሚለቀቁት ግልጽ ቪዲዮዎች ጋር short note ኦች እና worksheet ኦች አብረው ይለቀቃሉ። ተማሪዎች በተመጣጣኝ ዋጋ ተመዝግበው መማር ይችላሉ። ከእናንተ የሚጠበቀው የቴሌግራም ቻናላቸውን join ማድረግ ነው። Description box ላይ ቴሌግራም ቻናላቸውን link አስቀምጥላችኋለሁ። እሱን join አድርጉና መረጃ ደውላችሁ መጠየቅ ትችላላችሁ። በአካል ሄዳችሁ ማግኘትም ትችላላችሁ ማለት ነው። ለዛሬ የነበረን ቪዲዮ ጠቃሚ እንደነበር አልጠራጠርም። ሌሎች ቪዲዮዎች እንዲደርሷችሁ የቻናላችን ቤተሰብ መሆን፣ ለጓደኞቻችሁ ቻናላችንን share ማድረግ አትርሱ። መልካም ጊዜ። የነገርናችሁን ችግሩን ካወቃችሁ በኋላ መቀመጥ ሳይሆን መፍትሄዎቹን ወይም መድኃኒቶቹን መዋጥ ስለሆነ ከመፍትሄ 1 ጀምሮ እስከ መፍትሄ 3 ያሉትን ለመተግበር በቆራጥነት እንድትነሱ፣ ያለዛ ግን መድኃኒቱን ማወቅ ብቻ ከበሽታ አያድንም ነው የሚባለው። ሰው ጠንክራችሁ።